Long.
ይሄ አንዳንድ ቀን
ህይወት ቀላል ነው ነገር ኑርልኝ ቤተሰብ ያደረገው ምናምን ጥሩ እንደምንተዋወቅ እንደዛ
እያለ ብዙ ነገር ያስተካከለን ሰው ነው። ከኔ ጋር ደግሞ ብዙ ይመስለኛል ብዙ ብዙ ታሪኮች አሉ። ደርዬ ከዚህ የበለጠ እድሜና ጤና ይስጥህ። እወድሃለሁ፣ አከብርሃለሁ።
የሚያስለቅስን አጠገቤ ሀብቴ ቢኖር።
ኮሜዲያን ደረጀ ኃይሌ የፈለገ ስራ ቢኖረው ወር በገባ በአንድ በዕለተ ልደታም በተመሳሳይ ከቀድሞ የስራ ባልደረባው እነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበሉበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ እባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነ በኋላም ሕይወታቸው እስኪያልፍ እንደ ልጅ ሲንከባከባቸው ኖሯል። የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናትህ መጠየቅን፣ ልደታን ቤተክርስቲያን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትላንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለሁ እያለ የሀብቴ እናት ይህችን ዓለም እስኪሰናበቱ አደራውን ተወጥቷል። የመባቻን ማህበርም ዛሬም ድረስ በሕይወት ካሉ ወዳጆቹ ጋር በመሆን በጋራ ተሰባስበው ያሳልፋሉ።
ደርዬ ከዚህ የበለጠ እድሜና ጤና ይስጥህ። እወድሃለሁ።
ክቡራትና ክቡራን ይሄ ደረጀ ኃይሌ ነው። ደረጀ ኃይሌ ይሄ ለሀገሪቷ ለኢትዮጵያ ለኪነ ጥበቡ ድንቅ ያደረገ ሕይወቱን ላይፉን የሰጠ ሰብሳቢያችን ደረጀ ኃይሌ ነው። ይሄ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ ስንቱን ያሳይ ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል፣ አቤት ጊዜ ያንን የሚመስል፣ ያንን የሚመስል እስኪ የነበረ ያውጋል፣ እስኪ ላየ ይናገር፣ እስኪ የነበረ ያውጋል፣ እስኪ የሺህ አረጊቱ የክንሲቱ የኔ ብዙ ስንቱን ደጅ ልጽናል ማለዲ ይዤሽ እስክነግር ይበቀል ቀን በቀን የዛሬው ልዩ
በጣም ለብዙ ሰዎች ደራሽ ነው ከሚታሰበው። በጣም ነው የምወድህ፣ በጣም ከልቤ ነው የምወድህ። እግዚአብሔር ጤናውን እድሜውን ይስጥህ። እግዚአብሔር ያክብርህ፣ ኑርልኝ።
ማ ምን እንደሆነ እንዴት ማስተባበር እንደሚችል የሚያውቅ ሰው፣ ሰው አጠገቡ ካልተሰበሰበ አያምርም። ሲጠጣም ሲበላም ሰው አጠገቡ መኖር አለበት እና እንደዚህ አይነት ሰው ነው። ብዙ ሰው ከውጭም ሆነ ተቀምጦም ቆሞም የሳቅ ምንጫችን ነው። ይሄ የታወቀ ነው። ግን ከዛ በላይ ለሰው ቁም ነገር የሚያደርግ ትልቅ ሰው ነው።
ጉዳይ ያላቸውን ሰዎች ሳይ፣ በቤቴ ውስጥ ሁሉም ነገር የሆኑትን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅስን አጠገቤ ሀብቴ ቢኖር የሚያስለቅሰኝ እሱ ይህን ቢያይ፣ በቤቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቀሰ።
ዛሬ ደግሞ የደረጀ የልደት በዓል በሙያ አጋሮቹና በተተኪዎቹ ልዩ በሆነ መንገድ ተከብሯል። በጣም የሚያስገርመውና ልብ የሚነካው ነገር ደግሞ እናቱንም አስመጥተው surprise በማድረጋቸው ነው። ይህ ትዕይንት በእርግጥም እጅግ ያኮራል። ትንሽ ትልቁ የሚወደው የኢትዮጵያ ብርቅዬ የጥበብ ሰው ደረጀ ኃይሌ እንኳን ተወለድክልን። ረጅም ዕድሜ ከጤና ጋር እንዲሰጠው እንመኛለን። መልካም ልደት ደረጀ።
በሕይወቴ ውስጥ ሁሉም ነገር ይሁን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅሰኝ አጠገቤ ሀብቴ ቢኖር ነው። የሚያስለቅሰኝ እሱ ነው። ይህም ቢያይ በሕይወቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቅሳል እንጂማ ደስታ ማን ይጠላል? ደስታን ማን ይጠላል? መመስገን ማን ይጠላል? እንኳን ደስ አለ ማለት ማን ይጠላል? እንኳን እንዲሆንክ ማለት ማን ይጠላል? በዚህ ዘመን እኔ በስመ አብ ወልድ መንፈስ ቅዱስ ሀብቴ ይሙት በጣም ገረመኝ። አላስብም፣ አልገመትኩም። በሕይወቴ ውስጥ ግን ጉዳይ ያላችሁ በሙሉ አየሁና ደነገጥኩ፣ አለቀስኩ። ይህ የደስታ ምንጭ ነው። ይህ የኔ ምስጋና የእናንተ አለ። ምክንያቱም እያንዳንዳችሁ በእኔ ውስጥ አላችሁ፣ በእኔ ጉዳይ ውስጥ አላችሁ። አታመስግኑ፣ እንዳታመሰግኑ፣ እንዳታደንቁ። እናንተ ስለኖራችሁ ነው ለካ ይሄ ሁሉ ምስጋና የሆነው። በእያንዳንዳችሁን ሳገኝ በእያንዳንዳችሁ ጉዳይ ውስጥ ለሰው ስነ
ክፈትለት፣ ክፈትለትና ይሸልመው። ክፈተው፣ ክፈቱት። እስኪ አንዴ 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 አንዴ። ኧረ አግዙት ልጅ። Wow!
በስመ አብ።
የምንጊዜም ፈርጦቹ ደረጀና ሀብቴ።
ለዘመናት በጨዋታዎቻቸው ቤታችንን ያደመቁ፣ ጥርሳችንን ያሞቁ፣ የሁልጊዜም አይረሴ ሰዎች ደሬና ሀብቴ።
በእጅ የተሳለ ነው። በጣም የሚገርም የእውነት ይህን የሳለ እጅ ይባረክ።
በጣም ነው።
በዚሁ ሰዓሊ ሉዳ ያመጣውን ስጦታ ይሰጥልናል። ሰዓሊ ሉዳ።
አልረሳም አለኝ ያሳለፍነው ጊዜ የወጋሬው መንፈሴ ተናውጦ ይፈሳል እንባዬ በጉንጮች አልፎ አልፎ ይፈሳል እንባዬ በጉንጮች ያልፋል። እንኳን ቆሜ ብቀበርም ያላንቺ አልኖርም። እንኳን ቆሜ ብቀበርም ያላንቺ አልኖርም። ደርዬ እንወዳለን። መልካም ልደት። እናመሰግናለን።